ትንሽ ቀርቶናል። ጌታ የተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይመስገን። እንግዲህ በትውልድ ዓለም አቀፍ ቤተክርስቲያን ያላችሁ ወጣቶች ይሄንን ከባድ ርዕስ ነው የጀመርነው። እንግዲህ እግዚአብሔር ይረዳናል። የማይደፈር subject ነው። ይሄንን ከወጣቶች ጋር መነጋገር ግን ይጠቅማል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ያው መድኃኒት መረር ሲል ይዋጣል። ያው መድኃኒት ስለሆነ ማለት ነው። ጌታ ይባረክ። መልካም ጊዜ እየሰጠን ነው። ዛሬ ሶስተኛ ጊዜያችን ነው። ዛሬ ሶስተኛ ክፍለ ጊዜያችን ነው። የምንማረው ስለ relationship ነው እየተማርን ያለ ነው። ዛሬ ሶስተኛ ነው። ምን ላይ ነን የቆምነው? እግዚአብሔርን የሚፈራ ወንድ፣ እግዚአብሔርን የምትፈራ ወጣት ሴት፣ ወጣት ወንድ ለ relationship እንዴት ነው መዘጋጀት ያለበት? እንዴት ይዘጋጅ? ለ relationship እንዴት ይዘጋጅ የሚል ባለፈው ሳምንት ያየነው ርዕስ ነው። ድንገት ዛሬ ለገቡ ሰዎች highlight ኡን ሰጥና ከለስ አድርጌ ወደ ዛሬው እገባለሁ። ምን ነበር ያየነው? በግል ህይወት የእግዚአብሔር ቃል የጽድቅ ስታንዳርድ ያስፈልገዋል፣ ያስፈልጋታል የሚል ይሄንን በ detail አይተናል። በጽድቅ የጽድቅ ህይወት የእግዚአብሔር ቃል የህይወት ስታንዳርድ ሊሆን ይገባል። ሌላ መለኪያ የለውም። ጽድቅን የምንለካበት በእግዚአብሔር ቃል ነው። ስለዚህ እግዚአብሔርን የሚፈራ ወንድ relationship ሲያስብ ብቻ አይደለም፣ ዘመኑን ሁሉ እግዚአብሔርን የሚፈራ ወንድ፣ እግዚአብሔርን የምትፈራ ሴት የእግዚአብሔር ቃል የጽድቅ ስታንዳርድ ሊኖራት ይገባል። ህይወቷን የምትመራው በዚህ እውነት ነው ተባብለን ተነጋግረናል። እና በጽድቅ ስታንዳርዳቸውን ጠብቀው ስለሄዱት እግዚአብሔርን ስለፈሩ ሰዎች ከብሉይ ኪዳን ዮሴፍን አይተናል። ስታንዳርዱን ደግሞ የጽድቅ ስታንዳርድ ያልነበረው ሰው ሳምሶንን አይተናል። አወዳደቁን አይተናል። ስለዚህ ግን ይሄንን እንደ እግዚአብሔር ቃል ስታንዳርድ እንዳንኖር በዚህ ዘመን ያለብን ደግሞ challenge ኦች ምንድን ናቸው ብለን challenge ኦች አይተናል። በጣም ከባድ ከባድ challenge ኦች አንስተን ተነጋግረናል። እንዲሁ challenge ኦቹን ርዕሶቹን እሰጣችኋለሁኝ። ምናልባት ዛሬ አዲስ የገባችሁ ካላችሁ ባለፈው 2 ሳምንት በተከታታይ ተማርነው ዩቲዩብ ላይም ቢሆን በቤተክርስቲያን ፌስቡካቸው ላይም ቢሆን ይገኛል። በትውልድ ለኢየሱስ ዓለም አቀፍ ቤተክርስቲያን website ላይም ማግኘት ይቻላል ማለት ነው። ክብር ለእግዚአብሔር ይሁን። ይህንን ስላዘጋጁት የቤተክርስቲያን መሪዎች እግዚአብሔርን በጣም ባርካለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ወጣቶቻችንን እንድናቀና፣ ወጣቶቻችንን እጃቸውን እንድንይዝ እግዚአብሔር እንዲህ አይነት ነገር እንድታዘጋጁ እግዚአብሔር ስለረዳችሁ እግዚአብሔር ይባርካችሁ። ይህንንም ለመማር ፈቃደኞች የሆናችሁ ወጣቶችም ደግሞ ጌታ ኢየሱስ ይባርካችሁ። Challenge ብለን ካነሳናቸው ነገር የመጀመሪያው ያው ሁላችን የምናውቀው የሰው ጠላት፣ የሰው challenge ሰይጣን ነው። ሰይጣን deceive ያደርገናል፣ ያታልለናል። ቀድሞ ሔዋንን እንዳታለለ ዛሬ እኛንም ያታልለናል የሚል የመጀመሪያውን አንስተናል። ሁለተኛ የእውቀት ማጣት challenge ነው። እውቀት የለንም። ጥሩ ትምህርት ቤት በ career ኣችን ጥሩ ልንሆን እንችላለን። ጥሩ ተማሪዎች ልንሆን እንችላለን። በስራ ላይ ጥሩ ልንሆን እንችላለን። ግን ይሄን ማለት ግን relationship እውቀት አለኝ ማለት አይደለም። Relationship እውቀት አለኝ ማለት አይደለም። ስለዚህ የ relationship እውቀት ABC ልንማር ልናውቅ ያስፈልጋል። እኛ እንዲህ አይነት እድል ባለመኖሩ ባለማግኘታችን ብዙ አበላሽተናል፣ ብዙ ተጎድተን ወደዚህ ደርሰናል ማለት ነው። ስለዚህ እናንተ በዚህ በእውቀት እንዲህ አይነት resource ባለበት ዘመን ከዚህ እውቀት ማጣት በዚህ በእውቀት challenge ውስጥ ባትገኙ መልካም ነው ብዬ አስባለሁ። ሌላው ሶስተኛ ብለን ያለው lifestyle፣ የኑሮ lifestyle ኣችን አንዱ challenge ነው። ቅድም መነን እየተናገረች ነበረ ስለ lifestyle ኣችን። Lifestyle ኣችን ምን ይመስላል? ኖህ አካሄዱን ከእግዚአብሔር ጋር አካሄድ አደረገ ይላል እግዚአብሔር ቃል። ኖህን አካሄዱን ሲል lifestyle ኡን ነው የእግዚአብሔር ቃል የሚናገረው። Lifestyle ኡ ከእግዚአብሔር ጋር ነበረ፣ 24/7 ከእግዚአብሔር ጋር ነበረ ብሎ ነው የእግዚአብሔር ቃል የሚናገረው። ስለዚህ lifestyle ኦቻችሁ ምን አይነት ናቸው? መዝናኛዎቻችሁ ምን አይነቶች ናቸው? እነዚህን ለመቃኘት ሞክረናል። ከቤተሰብ ጋር ብዙ ጊዜ ወጣቶች ለምንድን ነው ከቤተሰብ ጋር communicate ማድረግ የማይችሉት? ለምን ግጭት ይፈጠራል? ለምን ወልደው አሳድገው ያውም እዚህ ሀገር ሁለት ስራ ሰርተው ከጓደኞች እንዳታንሱ ብለው ብዙ ነገር ለሚያደርጉ ወላጆች ጋር እንዴት መግባባት ይጠፋል? ለምን communication ይጠፋል? ይህንንም አንስተን ተነጋግረናል። ሌላ ያነሳነው፣ ጠንከር አድርገን ያነሳነው Christian modernism፣ Christian humanism፣ ይሄ ፍልስፍና ነው። አደገኛ ፍልስፍና ነው። ሰው ሁሉ ነፃ ሊሆን ይገባዋል። እግዚአብሔር ሰውን ነፃ አድርጎ ነው የፈጠረው እና ይሄ ደግሞ ፍልስፍና elite ኡን ያተኮረ፣ በዚህ ዘመን elite ኡ ላይ college level ያሉትን ወጣቶች ያተኮረ ፍልስፍና ነው እና ሰው በቃ እግዚአብሔርን ካወቀ እኮ እግዚአብሔርን ማወቁ ብቻ በቂ ነው፣ ከእግዚአብሔር ጋር መገናኘት እንጂ ቤተክርስቲያን ሄዶ ሰው ለምን ከሰው ጋር ይገናኛል? እግዚአብሔር በቀጥታ ተገናኙኝ ብሏል አይደል እንዴ? ስለዚህ አያስፈልግም። በአመት አንድ ቀን ለ Christmas celebrate እናርግ ብለው በጣም deceive በሚያደርግ፣ በሚያታልል እንትን ፍልስፍና ነው ይህንን ወደ ወጣቱ ይዘውት የሚመጡት። ስለዚህ ቀላል አይደለም፣ አደገኛ አደገኛ ነው። በጣም ብዙ በውስጡ ያካተተ ፍልስፍና አለ። ብዙዎች ደግሞ የዚህ ተከታይ ናቸው። Last time እንደነገርኳችሁ ከ70 ሚዲያ በላይ የነዚህ supporter ናቸው። LGBT community ከዚህ ነው የወጣው። በእነዚህ የሚደገፍ ነው። ለ LGBT community passion ያላቸው ሰዎች ሁሉ እነዚህ ሰዎች support ነው የሚያደርጉ። ለእነዚህ ሰዎች member ስትሆኑ፣ passion ሲኖራችሁ፣ ስራ ባይኖራችሁ ስራ ያስይዟችኋል። ቢዝነስ ብትፈልጉ ቢዝነስ ይከፍታሉ። They're rich፣ ሀብታም ሰዎች ናቸው። ስለዚህ በገንዘብ elite ኡን ከእግዚአብሔር ሀሳብ ማጉደል ነው። እግዚአብሔርን ነገር ቀለል አድርጎ መያዝ ነው። ሰው ደግሞ መብት፣ ነፃነት እኮ እግዚአብሔር ነፃነት ሰጥቶናል። ነፃነት እግዚአብሔር ሰጥቶናል ማለት የፈለግነውን ወንድ ብንፈልግ፣ ሴት ብንፈልግ፣ ሴቷ ሴት ብትፈልግ፣ ሴቷ ወንድ ብትፈልግ ልታገባ ትችላለች። ነፃነት ነው። ወላጆች ልጆቻቸው ላይ impact ሊያደርጉ አይችሉም። ምክንያቱም ሰው ነፃ ነው፣ መብት አላቸው። ልጆች የፈለጉትን ደርሰው ነው እንጂ መምረጥ ያለባቸው አሁን መምረጥ የለባቸውም ብለው የሚሉ ከባድ ከባድ ፍልስፍና ነው። ጌታ የተባረከ ይሁን። ይሄንን ባለፈው ሳምንት በጣም በ detail ከአንድ ሰዓት በላይ ተነጋግረንበታል። ክብር ለእግዚአብሔር ይሁን። ዛሬ ደግሞ ያንኑ የምንቀጥለው፣ እግዚአብሔርን የሚፈራ ወንድ፣ እግዚአብሔርን የምትፈራ ሴት፣ ወጣቶች እንዴት ነው ለ relationship ራሳቸውን የሚያዘጋጁት? ሁለተኛውን ክፍል አብረን እናያለን። ሁለተኛው የዛሬ ክፍል ምንድን ነው የሚለው? ዛሬ የምናየው ክፍል ራስን ስለማዘጋጀት ነው። አልጨረስንም፣ ጀመርነው። ራስን ስለማዘጋጀት ነው። ዛሬ ነው የጀመርነው። ይሄኛውን ሁለተኛውን ክፍል ዛሬ ያለፈው ሳምንት ክፍል አንድ ነበረ። የዛሬው ደግሞ በጌታ ፍቅር ውስጥ መኖር መለማመድ በሚል ርዕስ ነው የምንነጋገረው። አብረን እንጸልያለን። እግዚአብሔር መንፈስ ቅዱስ እንዲያስተምረን። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ በክርስቶስ ኢየሱስ የእኛ አምላክና አባት እናመሰግንሃለን። እንደገና ሳምንቱን ደግሞ ሁላችንንም ጠብቀህ ወደዚህ ጊዜ ስላደረስከን ክብር ላንተ ይሁን። አሁን ደግሞ እንድትናገረን ደግሞ እንድታስተምረን በክርስቶስ ኢየሱስ ስም እለምንሃለሁ። አባት ሆይ ተናገረን፣ አባት ሆይ አስተምረን። አንተ መልካም አስተማሪ፣ በጎ ጌታ፣ የምታስተምር መንፈስህ ኢየሱስ ክርስቶስ የነገረንን የሚያሳስበን የሚያስታውሰን መንፈስ ቅዱስ ዛሬ በፊትህ አለን። ወንዶች ልጆችህ፣ ሴቶች ልጆችህ በማዕድ ዙሪያ ተሰብስበናል። በብርሃንህ ውስጥ ሌላ ብርሃን አሳየን፣ አስተምረን። ዛሬ ደግሞ እንደ ወላጅ የምንሰማ ቢኖር በ relationship አኳያ ከልጆቻችን ጋር ሊኖረን ስለሚገባው አካሄድ እንድናይ እንድትረዳን፣ የልጆቻችንንም struggle እንድንረዳቸው፣ የሚያልፉበትን ነገር እንድንረዳቸው እንድትረዳን እንድታስተምረን በክርስቶስ ኢየሱስ ስም እጸልያለሁ። በኢየሱስ ክርስቶስ ስም ባሪያህን እርዳኝ፣ አግዘኝ። በኢየሱስ ክርስቶስ ስም ጸለይኩኝ። አሜን። ጌታ ይባረክ። እንግዲህ ስለ ህይወት ባለፈው ሳምንት እንዳልኳችሁ ስታንዳርድ ነው። ዛሬ ደግሞ relationship ራሱን የሚያዘጋጅ ሰው በጌታ ፍቅር መለማመድ አለበት። በህይወቱ የጌታን ፍቅር መለማመድ አለበት። በጌታ ፍቅር ውስጥ መኖር ይሄ overnight perfect የምንሆንበት ነገር የለም። ሁላችንም በዚህ process ውስጥ እያለን ጌታ ይመጣል ወይ እኛ እንሄዳለን። Daily በ process የምናድግበት ነገር ነው። ግን ምን ማለት ነው? በጌታ ፍቅር ውስጥ ማደግ ማለት ምን ማለት ነው? ዘዳግም 6:5 እንደዚህ ይላል፣ አምላክህ እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ።
ይላል። ይሄ ከብሉይ ኪዳን ነው። ማቴዎስ 22:37 ላይ እንደዚህ ይላል፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ ይላል። ጌታ ኢየሱስ ክርስቶስ ፈሪሳውያን ሊፈትኑት ከሕግ የሚበልጠው የቱ ነው ብለው በጠየቁት ጊዜ ነው የአዲስ ኪዳኑን ጠቅሶ የነገራቸው። የሚበልጠው ይሄ ነው አለና ወደዛው ወደ ብሉይ ኪዳን ገብቶ ዋና ከሕግ የመጀመሪያው ይሄ ነው አላቸውና ነገራቸው። ክብር ለእግዚአብሔር ይሁን። ምን አላቸው? በፍጹም ሀሳብ፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል እግዚአብሔርን መውደድ ማለት በእግዚአብሔር ፍቅር መያዝ ማለት ይሄ ነው። ይሄን ትንሽ ነጠል ነጠል አድርገን እናየዋለን። ምን ማለት ነው በፍጹም ልብ እግዚአብሔርን መውደድ? ምን ማለት ነው በፍጹም ልብ? ኋላ እግዚአብሔርን ሰው ሲወደው ከፍሎ ነው እንዴ? አዎ፣ እግዚአብሔርን ሰው እየወደደው በፍጹም ልቡ ላይወደው ይችላል። ምን ማለት ነው? Intensely ማለት ነው። Intensely በፍጹም በሆነ ፍቅር እግዚአብሔርን መውደድ ማለት ነው። ጌታን ማፍቀር። ይሄ ምን ማለት ነው? መውደድ ማለት በሙሉ ስሜት እግዚአብሔርን መውደድ ማለት ነው። እኔ ጌታን እስካውቅ ድረስ fiction ማንበብ በጣም ወድ ነበር፣ በጣም። እና አንዳንድ ጊዜ በ fiction ውስጥ በመጽሐፍ ውስጥ ያሉትን ሰዎች በፍቅር እወዳቸዋለሁ። በቃ ወይ የምትሰራው ሴትዮዋ የምታደርገው ወይ caring ዋ ወይ ብቻ የማነባውን ነገር ሴትዮዋን በፍቅር ነግቶ መጽሐፉን ገልጬ ስለዛ ሴት እስክቀጥል ድረስ እቸኩል ነበር። አይቻት አይደለም፣ ተገናኝቻት አይደለም። ስሜቴ ግን ይወዳት ነበር። ስሜታችን የሚያዝበት ነገር ማለት ነው። በጌታ ፍቅር ስሜታችን ሲያዝ ማለት ነው። ስሜታችንን አሁን የወጣቱን ብቻ አይደለም የሁላችንንም ስሜት የሚይዝ ሱስ የሚሆንብን addicted የምንሆንበት በጣም ብዙ ነገር አለ። በጣም ብዙ ነገር አለ። ይሄ ከጌታ ፍቅር ቅድም ስትናገር ነበር መነን፣ ጌታ ኢየሱስ ይባርካል። ብዙ ነገር እጆቻችን ላይ ያሉት ነገር ይሻሙናል፣ ከጌታ ይወስዱናል እያለች ትናገር ነበር። በጣም ትክክል ነው። ልብ፣ ፍጹም ልብ ማለት ስሜታችን ውስጥ ስሜታችንን የያዘው ምንድን ነው? በቃ አሁን ይህ ፕሮግራም አልቆ ምንድን ነው የምትቸኩሉበት ነገር? ፕሮግራም ላይ ሆናችሁ ልባችሁ ለመስማት የሚፈልገው ለማየት የሚፈልገው ነገር ምንድን ነው? በሙሉ ልብ ጌታን መውደድ ማለት ስሜታችንን ጌታ መቆጣጠር ሲችል፣ ሃሌሉያ፣ በፍቅሩ መቆጣጠር ሲችል፣ ልክ እንዳልኳችሁ እኔ እዛ መጽሐፍ ውስጥ ያለችው ሴትዮ እንደምትናፍቅ ማለት ነው። ጌታ ሲናፍቀን፣ ህልውናው ሲናፍቀን፣ miss ስናረገው፣ በጌታ ህልውና ውስጥ መሆን ሲናፍቀን እሱ ስሜታችንን ይዞታል ማለት ነው። እሱ ማለት ነው በፍጹም ልብ ጌታን መውደድ ማለት ነው። በፍጹም ልብ ስሜትን የሚቆጣጠር የእግዚአብሔር ፍቅር ማለት ነው። ሁለተኛው በፍጹም ነፍስ መውደድ ማለት ነው። ይሄም it's a process፣ overnight የሚመጣ ነገር አይደለም። ይሄ በፍጹም ነፍስ መውደድ ማለት sincerely፣ በቃ ምንም sincerely እግዚአብሔርን መውደድ ማለት ነው። ምን ማለት ነው sincerely እግዚአብሔርን? አንዳንድ ጊዜ እግዚአብሔርን ስንወድ ፍጥረት ሁሉ አፍ ነው። ፍጥረት ሁሉ አፍ ሆኖ ይናገረናል። ሰማይ ቀና ስንል አቤት እግዚአብሔር እንላለን። እንዴት ይገርማል! አቤት እግዚአብሔር በምድር ላይ ሰዓትን አስተካክሎ ጨለማውን ዓለምን ምድርን እያሽከረከረ ፀሐይና ዓለም ጨለማና ብርሃንን ያፈራርቃል። አቤት እግዚአብሔር። ቀና ብለን ጨረቃን ስናይ አቤት እግዚአብሔር፣ ተራራውን ስናይ አቤት እግዚአብሔር ማለት ነፍሳችን ናት እንዲህ የምትለው ታውቀዋለች። ነፍሳችን እግዚአብሔርን ታውቀዋለች። በቃ sincere እንሆናለን። ፍቅራችን sincere ይሆናል። ሁሉ ነገር እግዚአብሔር አፍ ይሆንብናል። ሁሉ ነገር የእግዚአብሔር አፍ ይሆናል። የማንም ሰው እግዚአብሔር ወይ ጉድ፣ ዛሬ ደግሞ እግዚአብሔር በዚህ መንገድ ተናገረኝ እንላለን። አይረሳኝም። አንድ ጊዜ አንድ ወንድም ወጣት ነው። እግዚአብሔር ብዙ ጊዜ ለአገልግሎት እንዲወጣ ይናገረዋል። እግዚአብሔር ለሙሉ ጊዜ እግዚአብሔር ይፈልገዋል፣ ይናገረዋል እግዚአብሔር ሁል ጊዜ እና በቃ ነገ ዛሬ ነገ ዛሬ ይላል እና እኔ ራሴ በጆሮዬ ሰምቻለሁ እግዚአብሔር ብዙ ጊዜ ሲናገር። አንድ ቀን ግን ከቤት ወጥቻለሁ ወደ ስራ እየመጣሁ ወደ ቢሮ መጣ ማለት ነው። መጣና አብረን ነበር የምንሰራው። ቃቁ አለኝ፣ አይገርምሽም? በቃ ዛሬ አንድ ውሳኔ ወስኛለሁኝ አለ። ምን አለ? ስራዬን ላቁም አለኝ። እውነትህን ነው አልኩት።
አለ። ኧረ በጣም ነው የሚገርመው አለ። ከቤቴ ወጥቼ አለ ታክሲ ልይዝ ደፋ ቀና ስል ሰው ብዙ ሰው ግር እያለ ይመጣል አለ። ግር እያለ እየመጣ ሰው ከኋላ ለካ የሚያሯሩጣቸው ምን የሁሉ ሰው እኔ ቆምኩ አለ። ምንድን ነው የሁሉ ሰው የሚሮጠው አልኩኝ አለ። ምንም ያክል ራቁቱን የሆነ ሰውዬ ድንጋይ ይዞ ያሯሩጣቸዋል። እና በህዝቡ መካከል እኔ ወደ እሱ እየሄድኩ ነው፣ ህዝቡ ወደ እኔ እየመጣ ነው። መጨረሻ ላይ ህዝቡ ጎርፉ አለፈና እኔ እና እሱ face ተደራረግናል። ልሮጥም አልችልም፣ ፊት ለፊት ተገናኘን ማለት ነው። በዛን ጊዜ ደነገጥኩኛል። አንተ አለኝ አለ ድንጋዩ ዝም አንተ ምልህ ኢየሱስን እሺ ትለዋለህ አትለውም አለኝ። ውይ በእብድም ትናገራለህ አልኳት። እና እሺ እሺ እለዋለሁ ብዬ እጄን እንደዚህ ብዬ አነሳሁለት። በቃ ከዛ ወደ አንቺ መጣሁ። ከት ብዬ ሳቅኩኝ። እግዚአብሔር ሰውን አልሰማ ስትለው እብድ አዘዘብህ። ጌታ ሆይ እብድ ሳትልክብኝ እንድሰማ እርዳኝ ብዬ ቀለድኩ። እግዚአብሔር ይናገራል። ያን ጊዜ ምን ስንሆን ነው? Sincerely በነፍሳችን ውስጥ የእግዚአብሔር ፍቅር ሲሆን ሁሉ የእግዚአብሔር አፍ ይሆንልናል። ክብር ለእግዚአብሔር። ልጆቻችን የሚናገሩት እንደ ቀላል አንቆጥርም። ህፃናቶቹ ሲናገሩ ድንግጥ እንላለን፣ ድንግጥ እንላለን። አስደንግጠውኝ አውቃለሁ ብዙ ጊዜ። ትንሹ ልጆች ትንሽ ሆኖ ብዙ ጊዜ አስደንግጦኝ ያውቃል። እግዚአብሔር sincerely ስንወደው ሁሉ ነገር አፍ ይሆንልናል። ሁሉ ነገር ልባችን፣ ነፍሳችን ትወደዋለች ማለት ነው። እሺ በፍጹም ሀሳብ ደግሞ ማለት ምን ማለት ነው? በፍጹም ሀሳብ ማለት ደግሞ ምሳሌ 3:5 ላይ ልውሰዳችሁ። እንደዚህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በፍጹም ሀሳብህ እግዚአብሔርን ስትወደው በራስህ ማስተዋል አትደገፍ። በቃ ይሄን ነው የሚለው ሰለሞን። አይቶታላ። ሰለሞን ጥበበኛ ነው፣ አዋቂ ነው። ብዙ የጥበብ ቃል ያሉት፣ ብዙ የሚደገፍባቸው፣ ደግሞ በሱ ጥበቦች ብዙ ተገርመናል፣ ብዙም እናውቃለን። ግን እግዚአብሔርን በፍጹም ሀሳብ ስትወድ አለ በራስ ማስተዋል አትደገፍም። ሃሌሉያ። ምንድን ነው የኛ እውቀት ዜሮ ይሆንብናል። በፍጹም እግዚአብሔርን ስንወደው እኛ ውስጥ ያለው ነገር ዜሮ። ክብር ለእግዚአብሔር ይሁን። እውቀት ቢሆን ዜሮ፣ ማስተዋል ቢሆን ዜሮ። ከማን? ከእግዚአብሔር የሚበልጥ የለም። ክብር ለእግዚአብሔር ይሁን። ይሄ ነው በፍጹም ሀሳብ ጌታን ስንወደው ማስተዋላችን አንደገፍም። በማስተዋል ማስተዋላችን ይጠፋል። ይሄ የግል ማስተዋላችን ይጠፋል። አውቃለሁኝ እንዴ ቃቁ ምን እያልሽን ነው? ይሄ ነገር እንዴት አድርገሽ ከ relationship ጋር ልታገናኘው ነው ትሉኝ ይሆናል። እመጣለሁ፣ አስጨርሱኝ። በፍጹም ሀሳብ እንግዲህ እሱ ነው። በፍጹም ሀሳብ ስትወደው ያ ነው። በፍጹም ኃይልህ ውደድ ማለት ምን ማለት ነው? በፍጹም ኃይል በ energy መውደድ ምን ማለት ነው? ይሄ በፍጹም ኃይል ማለት እግዚአብሔርን በ action የወደድነውን ፍቅራችንን በ action መግለጥ ማለት ነው። ስለዚህ ነው እኮ ጌታ ኢየሱስ ክርስቶስ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ፣ በፍጹም ኃይል አለና ሁለተኛው ትእዛዝ ደግሞ ባልንጀራህን እንደራስህ ውደድ አለ። ሁለተኛው ወደ action ወሰደ። Action አለው። እግዚአብሔርን መውደድ theory ብቻ አይደለም። ነፍሳችን ውስጥ፣ ሀሳባችን ውስጥ፣ ልባችን ውስጥ የሚቀመጥ ነገር አይደለም። እግዚአብሔርን መውደድ ምን አለው? Action አለው። በ action በምናደርገው በምንሰራው ነገር የሚከናወን ነገር ማለት ነው። ስለዚህ በፍጹም ኃይል ስንወድ የተትረፈረፈ ፍቅር አለን ማለት ነው በውስጣችን። ያንን ፍቅር እናፈሳለን ማለት ነው። ያንን ፍቅር እንሰጣለን ማለት ነው። በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን፣ በፍጹም ኃይላችን እግዚአብሔርን ስንወድ የተትረፈረፈ ፍቅር የሱ ፍቅር በውስጣችን አለ። የሱ ፍቅር። አንድ ጊዜ ለአንድ ወጣት ልጅ ይሄ ነገር share አድርገው ነበር። 21 ዓመት ነው። Share እያደረግኩት ምናል፣ ቆይ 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 ግን አለ፣ how do I know አለኝ። እንዲህ ነው ያለኝ፣ how do I know በፍጹም ልቤ እግዚአብሔርን መውደዴ፣ በፍጹም ሀሳቤ፣ በፍጹም ነፍሴ፣ በፍጹም ኃይሌ እግዚአብሔርን መውደዴ how do I know አለኝ። ዛሬ እንደዚህ ትሉኛላችሁ፣ መልስ አለኝ። በፍጹም መውደዴን በምን አውቃለሁ ነው ያለኝ። አንደኛ ጢሞቴዎስ 6:6 እንደዚህ ይላል፣ ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው ይላል። ምን ማለት ነው? እንዴት እናውቃለን?
እኔ እኮ ጌታን እወደዋለሁ፣ አገለግላለሁ፣ እዘምራለሁኝ፣ አገለግላለሁ፣ በተለያየ መንገድ አገለግላለሁ ጌታን። ደግሞ ሰው የማያውቅም አገልግሎት ደግሞ አለኝ። ቅዱሳንን አገለግላለሁ፣ ቅዱሳንን ጎበኛለሁ። በጣም ብዙ ነገር የምንለው ነገር ይኖረናል። እና እንዴት ነው ታዲያ በፍጹም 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 ልብ፣ በፍጹም ኃይል፣ በፍጹም ሀሳብ፣ በፍጹም ነፍስ እግዚአብሔርን መውደድ contentment አለው። መርካትን ይጠይቃል። እርካታን ይጠይቃል። እርካታን፣ በጌታ መርካትን ይጠይቃል። ይህንን ነው አሁን ያነበብነው። ምንድን ነው ያነበብኩት? ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትርፍ ነው። ነገር ግን እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው። ትርፍ ነው። ምን? በመንፈሳዊ ነገር መርካት። ጌታ የተባረከ ይሁን። ይቅርታ ይቅርታ፣ አንድ ፕሮግራም ላይ ቆይቼ ነበረ። ለዚህ ነው እንግዲህ ይቅርታ አድርጎልኝ። እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ነው። እርካታን ያነሳል። እውነተኛ መንፈሳዊነት ምን አለው? እርካታ አለው። ፍቅር እርካታ አለው። በኃይል መውደድ እርካታ አለው። ከልብ መውደድ እርካታ አለው። ከነፍስ መውደድ እርካታ አለው። እርካታ አለው። እረክታል። ምንድን ነው? እሺ contentment ምንድን ነው? Contentment በጌታ የረካ ህይወት መኖር ምን ማለት ነው? የመጀመሪያው በሁሉ ነገር ማመስገንን መለማመድ መለማመድ በሁሉ ነገር። እንደዚህ ይላል አንደኛ ተሰሎንቄ 5:18 ላይ፣ በማናቸውም ሁኔታ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነውና ይለናል። ጳውሎስ ማሳሰቢያ ነው የሚሰጠን። የእግዚአብሔር ፈቃድ በክርስቶስ ለእናንተ። አውቃለሁ በጣም ወጣቶች sensitive ናቸው። በጣም sensitive ናቸው። የፈለጋችሁትን ያሰባችሁትን ነገር ፈልጋችሁ ካላደረጋችሁ ትበሳጫላችሁ፣ ትቆጣላችሁ። አንድ ቀን አይረሳኝም። ጋዝ ልገዛ ቆሜያለሁ። ከፊት ለፊቴ ሌላ station አለ። እዛ station ላይ ወጣት ልጅ ወርዶ ይቀዳል። ሲለው ሲለው ካርዱን እምቢ አለው። ጋዝ ካርዱን እንዴት አርጎ እንደወረወረው ልነግራችሁ አልችልም። በጣም ገረመኝ። በቃ ካርድ እንትኑ እምቢ አለው። ከዛ ገባ፣ እንደገና አነሳውና ውስጥ ገባ ማለት ነው። Cashier ላይ ሄዶ ሊከፍል ቆምኩኝና ወይ ጉድ በጣም ይገርማል አልኩኝ። ማለት በቃ በቋፍ ነው ያለ ነው። በቋፍ ለመቆጣት ማለት ቸኩሎ ሊሆን ይችላል፣ ብዙ ነገር ገጥሞት ሊሆን ይችላል። ግን it happened። ከአቅማችን በላይ የሆነ ነገር ሲሆን ምን እናደርጋለን? ምንድነው? በትንሿ ነገር እናመስግን። እግዚአብሔር ለምን ይሆን፣ ምን ይሆን፣ ምንድን ነው protect ሊያደርገኝ የፈለገው፣ ሊያዘገየኝ የፈለገው ልንል ማለት ይሻላል። በትንሿ ነገር በሁሉ ነገር በሁሉ ነገር ማመስገን መለማመድ። Of course overnight አይመጣም፣ የምንለማመደው ነገር ነው። በህይወታችን ውስጥ የምትለማመዱት ነገር ነው። እናንተ እያደጋችሁ ነው። ወደሚቀጥለው ህይወት ከወጣትነት ልትሻገሩ ነው። Relationship እያሰባችሁ ነው። ስለዚህ አመለካከታችሁ ሊሰፋ፣ አስተሳሰባችሁ ሊሰፋ ነው ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ጌታን በፍጹም ስትወድ ስለ ሁሉ ነገር ውስጥ እግዚአብሔር አለበት ትላለህ እና በሁሉ ነገር እግዚአብሔርን ታመሰግናለህ። በሁሉ ነገር እግዚአብሔርን ታመሰግናለህ። ይሄኛውን በሁሉ ነገር ጌታን ማመስገን አሁን መለማመድ መጀመር እውቀት ነው፣ አመለካከት ማስፋት ነው። የእግዚአብሔር ቃልን እግዚአብሔርን የመውደድ ፍሬ ነው። ምስጋናን እግዚአብሔር ይወዳል። የፍቅራችን መለኪያ ነው። እኔ የምወደው አባቴ ሲቀጣኝ ያመኛል፣ አለቅሳለሁ፣ ላዝን እችላለሁ። ነገር ግን ላዝን ብችል አንድ ነገር አውቃለሁ፣ አባቴ እንደማይጠላኝ አውቃለሁ። አባቴ እንደማይጠላኝ አውቃለሁ።
በጣም እንደሚወደኝ በእርግጠኛ የማውቀው አባቴ በጣም ይወደኛል። አባቴ ይወደኛል። ይሄ ማለት ነው ፍቅሩን ውስጣችን consume ሲሆን ሁልጊዜ አለማመስገን አንችልም። አያስፈልግም። መኪና ውስጥ ስትገባ ጌታ ያመሰግናል። Highway ላይ ወጥተህ ተመልሰህ ስትገባ አመሰግናለሁ። ስንት ሰው highway ላይ ቀርቷል እኮ። በሁሉ ማመስገን ማለት ይሄ ነው። በሁሉ እግዚአብሔርን appreciate ማድረግ፣ በእግዚአብሔር ፊት thankful መሆን። አውቃለሁ። Teenager ልጆች አሳድጊያለሁ እዚህ ሀገር አውቃለሁ። ያነጫንጫል። ሁሉ ነገር ያስቀመጡት ዕቃ ከጠፋ ይነጫነጫል። ግን አይደለም። ይሄ የክርስቶስ ፍቅር በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል ስትወደው በሁሉ ነገር ታመሰግናለህ። በሁሉ ነገር ታመሰግናለህ። አንድ ቀን ከምኖርበት አካባቢ እወጣለሁ። Driveway ውን ጨርሼ ስወጣ አለፍ ስል አንድ ማቀው ልጅ ቆሟል። Bus stop ላይ ቆሟል። መስኮቴን ዝቅ አደረኩና ምን ነው አልኩት። ኪሱ ሲፈትሽ አየሁት። ምን ነው አልኩት። እንትን ለባስ ያዝኩት ሳንቲም አበሻ ነው ጠፋብኛል። በኋላ አወጣሁና ሰጠሁት። ምን እንደሆነ ታውቂያለሽ አለኝ። Church ማቀው ልጅ ነው። በቃ መልአክህን ትልክልኛለህ ወይ ሰው የሚወስደኝ ታመጣለህ ወይ ፍራንክ ትሰጠኛለህ ብዬው ነበር። በቃ thankful፣ ምንም አልተናደድክም አልተናደድኩም። በጣም ደስ አለኝ። ከዛን ጊዜ ጀምሮ አሁን ልጁ በጣም ትልቅ እግዚአብሔር በአገልግሎት አስነስቶታል እና ይገርመኛል። አግብቷል፣ ግን thankful ነው። ትንንሽ ነገር ይመስላል። ምን ነካኝ ፍራንክ ሳልይዝ ወጥቼ ምናምን ሊናደድ ይችላል። እግዚአብሔር ግን አሜን፣ በዛም ውስጥ አሜን። Relationship ሞክረህ ተበላሽቷል፣ አሜን። Relationship ሞክረሽ ተበላሽቷል፣ አሜን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ለበጎ ያደርጋል። በቃ ለበጎ ያደርጋል። ለተሻለ ነገር ያደርጋል። አንድ ጊዜ አንድ ልጅ ጸልይልኝ፣ አንድ ልጅ ልቤ ውስጥ አለች አለኝ ማለት ነው። አገር ቤት እያለ ነው። ምን ነው አልኩት። በቃ ጸልይልኝ ልጠይቅ ነው አለኝ። ከዛ የእውነትም ጸለይኩኝ። ግን አንድ ጸሎት እንስማማ አልኩት። በቃ እግዚአብሔር ፈቃድ ካልሆነ ደግሞ ይቅር አልኩት። እሱን እንኳን ባይሆን ባያደርግብኝ ደስ ይለኛል። ግን ተማመንን እና ሄደ። ከዛ በማግስቱ ጠዋት መጣ። በቃ ነግሬያለሁኝ እንግዲህ እሷ እጠብቃለሁኝ። ከአንድ ሳምንት በኋላ መጣ። መጣና ቃቋለኝ F አላሰችኝ አለ። አይረሳኝም። ይሄንን word ነው የተጠቀመው። F አላሰችኝ እና እየሳቀ ነው የመጣው። በቃ እግዚአብሔር ይመስገን፣ በቃ በጌታ እህትህ ናት። ስለዚህ ሁሉ ለበጎ ነው። ያንተ አይደለችም። አይገርምሽም? ጠላሃት አልኩት። መጀመሪያ ውስጤ ሊናደድ ፈለገ። እንደገና ልጠይቃትን ፈለግኩ። በኋላ ግን ፈራሁ፣ እግዚአብሔርን ፈራሁ። እግዚአብሔርስ እንደሆነ ብዬ ፈራሁ። ይሄ ነው የእግዚአብሔር ፍቅር ሲሞላብህ ልብህ እየፈለገ እንኳን ስሜት ውስጥ የመጣውን ነገር ምን ያደርገዋል? ይገዛዋል። ስሜትህ ውስጥ ብቅ ያለውን ነገር ጸጥ ያደርገዋል፣ ጸጥ ያደርገዋል። ይሄ ማለት ነው በፍጹም ነፍስህ፣ በፍጹም ልብ፣ በፍጹም ሀሳብ ሲሆን ስሜትህን ማለፍ አይችልም። ይሄ በውስጥ በስሜት የወደድከውን ጌታ ፈቃዱን አልፎ መሄድ አይመጣም፣ ጸጥ ያደርገዋል። ስለዚህ ወደ ምስጋና ትገባለህ ማለት ነው። ስለዚህ ዛሬ በሁሉ ነገር ማመስገን የማትለማመዱ ልጆች አላችሁ፣ ዛሬ ተለማመዱ። እግዚአብሔርን በሁሉ ነገር የሚያመሰግን ሰው ሰውን ለማመስገን አይቸገርም። እግዚአብሔርን የሚያመሰግን ሰው ሰውን ለማመስገን በጣም ቀላል ነው። በጣም ዛሬ እዚህ ሀገር እንደውም በጣም ቀላሉ ነገር please እና thank you ነው። መንገድም ከለቀቃችሁ thank you ነው። ዞርም ካላችሁ thank you ነው። ስትመለሱም thank you ነው። ቀና ብላችሁም ካያችሁ thank you ነው። ቀላል ነው። ይሄንን ግን እግዚአብሔርን ግን ማመስገን ስትጀምሩ የእውነት ሰውን ለማመስገን፣ ሰው ሁልጊዜ የማይሆንለት ነገር አጠገቡ ያለውን ሰው ማመስገን ነው። አጠገቡ ያለውን ሰው thank you ማለት አይቀናውም። ይሄ ፍቅር ግን በውስጥ ሲሞላ አጠገባችሁ ያለውን ሰው thank you። ስለዚህ እግዚአብሔር ምን እያደረገ ነው? ለ relationship ሲያዘጋጅ thank you ለማለት ሲሆን thank you፣ ሳይሆን thank you። ሲሆን የእግዚአብሔር ፈቃድ ነው፣ አልፈህ ትሄዳለህ። ሳይሆን ደግሞ አትጎዳም።
እኔ ሴት አያሳየኝ የሚሉ ልጆች አጋጥመውኝ ያውቃሉ። No፣ ሁለተኛ ቃቆ you don't know እንዴት ልቤ እንደተሰበረ ብለው ያሉ። ለምን? ስሜታቸውን የዘለቀ ነገር፣ የዘለቀ የክርስቶስ ፍቅር ስሜትን control ሲያደርግ ያኛው ስሜት አያሸንፍ። ቅድም እንዳልኳችሁ በፍጹም በፍጹም ኃይል ስሜታችንን መቆጣጠር እግዚአብሔር ሲችል፣ ሀሳባችንን መቆጣጠር ሲችል፣ ስሜታችንን መቆጣጠር ሲችል ያኛው ስሜት አይቆጣጠርም። የእግዚአብሔር ሀሳብ ያሸንፈናል። ስለዚህ በሁሉ እናመሰግናለን። ስለዚህ በሁሉ ማመስገን ተለማመዱ። ዛሬ ጀምሩ። ዛሬ የተናደዳችሁበት የበሸቃችሁበት ነገር አለ። ዛሬ እግዚአብሔር ስለሱ እግዚአብሔርን አመስግኑ። እስቲ አመስግኑ። ዛሬ እግዚአብሔርን አመስግኑ። ጌታ የተባረከ። ሁለተኛው እግዚአብሔርን በሰጠ ወይም በሰጠ ነገር መርካትን፣ satisfied መሆንን፣ መርካትን ተለማመድ ተለማመድ። ምንድነው እግዚአብሔር የሰጠ? እግዚአብሔር የሰጠ ነገር ምንድን ነው? ምንድነው እግዚአብሔር የሰጠ talent? Be thankful። አንዳንድ ጊዜ ሁላችንም፣ እኔ በጣም መዝሙር መዘመር እወድ ነበር። መዝሙር እወዳለሁ፣ እዘምራለሁ። ከዛ ልጆች ያደጉ ማለት ነው፣ ዘማሪዎች ሆነው ወጡ። በይ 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 አቁሚ ይሉኝ ጀመር። በቃ ዘማሪ አይደለሁም ማለት ነው። ልበሳጭ እሞክራለሁኝ እንትን ባይሉኝ ሁሉ ብዬ፣ ግን አይደለሁም፣ ዘማሪ አይደለሁም። በቃ አይደለሁም። ሳየው ምንም ከእነሱ ጋር አይገናኝም። መዝሙር እወዳለሁ፣ ግን መዘመር ግን አልችልም። ብቻዬን ስሆን ግን እዘምረዋለሁ። ማንም አያየኝም፣ ማንም አይሰማም። ምንድን ነው እግዚአብሔር በሰጠን ነገር ያልሆነውን ነገር አትሆን። በቃ እግዚአብሔር በሰጠ ነገር ደስ ብሎሽ ራስሽን እግዚአብሔር ያደረገሽ፣ እግዚአብሔር ያደረጋችሁ ምንድን ነው? እግዚአብሔር ያደረጋችሁን ሁኑ፣ በዛ ደስ ይበላችሁ። የዛሬ 6 ወር አካባቢ ካሊፎርኒያ ለአንድ ለቅሶ ሄጄ አንዲት እህት ተገናኘሁኝ። ወጣት ናት እና በጣም ወጣት አይደለችም፣ ከፍ ያለች ናት። አውቃታለሁኝ እና ብዙ ተጫወትን፣ መንፈሳዊ ጨዋታ ተጫወትን እና ነገር ነገረች። ቃቋለች፣ ይገርምሻል፣ አንድ ጊዜ የካትሪን ኩልማን መጽሐፍ ሳነብ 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 መጽሐፍቶቿ ምንም እኔ ያላነበብኩት የካትሪን ኩልማን መጽሐፍ የለም አለች። ሳነብ ሳነብ ቆየሁኝና በቃ ካትሪን ኩልማን እኮ ሞታለች። ስለዚህ ይህንን ሁሉ መጽሐፍ እንዳነብ ካደረግከኝ እኔም ካትሪን ኩልማን ማድረግ አለብህ ብዬ 21 ቀን ውሃ ብቻ እየጠጣሁ ጾም ጸሎት እኮ ያዝኩ። 21 ቀን አለች። አቤት እግዚአብሔር ትዕግስቱ አለች። በ21ኛው ቀን እግዚአብሔር መንፈስ ቅዱስ መጣ አለች። አንድ ቦታ ነው አለች። ውሃ ማታ ጠጣለሁኝ አለች። አንድ ብርጭቆ ውሃ በቃ seriously ነው አለች። በቃ ጌታን የለመንኩ ተደፍቼ እሺ አለኝ አለች መንፈስ ቅዱስ። አንቺ ካትሪን ኩልማን፣ እኔ ጥያቄ ካትሪን ኩልማን ሞታለች፣ እኔን ካትሪን ኩልማን አርገኝ ነው አለች። ቀጭ ናት። 21 ቀን ሌላ ጥያቄ የለኝም አለች። Day 1 ብያለች ይሄ ነው። Day 2 ብዬ ይሄ ነው። Day 3 ሲነጋ ይሄ ነው። አንድ ነው ጥያቄ፣ ካትሪን ኩልማንን አርገኝ። ካትሪን ኩልማን ሞታለች፣ እኔን ካትሪን ኩልማን አርገኝ ነው አለች። በጣም ጌታን የምትወድ የምታገለግል እና ጌታ መንፈስ ቅዱስ መጣና አለች፣ እሺ አንቺ ካትሪን ኩልማን ሆንሽልኝ፣ አንቺን ማን ይሆንልኝ አለኝ። አንቺን ማን ይሆንልኝ አለኝ። ውይ ደነገጥኩ አለች። ተንበርክኬ ከነበርኩበት ቦታ አለች ብድግ ብዬ ቆምኩ አለች። ውይ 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 አለቀስኩኝ አለች። ለካ እኔ ጠፍቼብሃለሁ። እኔን ነው የምትፈልገው፣ እኔነቴን ነው፣ እኔ ውስጥ ያለውን ነው የምትፈልገው። አለቀስኩኝ አለቀስኩኝ አለቀስኩኝ። እንደው ጌታ ሆይ ምን አለ ለምን 21 ቀን አስጠበቅከኝ ብያልኩ አለች። ለመስማት አልተዘጋጀሽም ነበር። ለመስማት ፈቃድ ይሁን ብለሽ ስትጸልይ ነው የመጣው። ራስሽን ሁኝልኝ። ምንድነው እግዚአብሔር የሰጠን? ምንድነው እግዚአብሔር በአንተ ውስጥ ያለው? ምንድነው በአንቺ ውስጥ እግዚአብሔር ያለው? ሳትታገሉ ሳትታገሉ ራሳችሁን የምትሆኑበት contentment ማለት በጌታ መርካታ ማለት እሱ ነው። በሰጠህ ነገር ማረፍ። በቃ እኔ አሁን የማውቀው ነገር ቢኖር ዘማሪ አይደለሁም። በቃ ተሳስቼ እንኳን አልሞክረውም ሰው ፊት። ሁሉ ሰው ዘማሪ መሆን አለበት የለበትም።
ለእኔ የተሰጠኝን መንገዴን ግን እየጠራሁ፣ እንደኔ ደግሞ እድሜያችሁ እየጨመረ ሲመጣ እያወቃችሁት በዚህም እየወደቀ በዚህም እየወደቀ ግራና ቀኝ እየተላተማችሁ እየወደቀ እየወደቀ ሲመጣ መንገዳችሁን ታውቁና ቀጥ ብላችሁ ትጠበጠባላችሁ መንገዳችሁ። ይሄ በ overnight ይመጣል? አይመጣም። Overnight አይመጣም። ልምምድ ይፈልጋል። ከጌታ ጋር እየሄድን የምንለማመደው የምናድግበት መንገድ ነው። እግዚአብሔርን በሰጠህ ነገር አመስግን። ለምንድን ነው ይህን መማር የሚያስፈልገን? አንዱ challenge ኣችን፣ ብዙ challenge ተነጋግረን የምንሰማቸው ነገሮች አሉ። እከሌ እኮ፣ እከሌ እኮ አይገርምህም እንዲሆኑ እኮ አታየው እንዴ? ትናንት መጥቶ እኮ ዛሬ እሱ መድረክ ላይ ነው። ዛሬ እኮ እንዲህ ነው። አይደለም። መንገድ አንተን እግዚአብሔር በአንተ ውስጥ ሊያደርግ ያለውን ነገር ስታውቅ ከውጭ አይደለም፣ ከውስጥ ነው። ህይወት ከውስጥ ነው ወደ ውጭ የሚወጣው። ተስማምተህ ከእግዚአብሔር ሀሳብ ጋር ትሄዳለህ። በውስጥ ላለው ነገር እርግጠኛ ነህ፣ እርግጠኛ ነህ፣ እርግጠኛ ነህ። አንድ ጊዜ አንድ ወንድም አንድ ነገር ጠየኩት፣ ከመጽሐፍ ጋር የተያያዘ ነገር እና እንዲህ እንዲህ አይነት ነገር አስባለሁኝ ብዬ አልኩት ማለት ነው። እና መጽሐፎቹን አይቃቁ እኔ እኮ clue ም የለኛል፣ መጽሐፍ አንባቢም አይደለሁም አልኩት። በጣም ያነባል ብዬ የማስበው ሰው፣ መጽሐፍ ያነባል ብዬ የምጠብቀው ልጅ ነው። እኔ መጽሐፍ ማንበብ በቃ የትምህርት ቤት መጽሐፍ በችግር ነው አለ። ማንበብ አልችልም፣ መስማት እችላለሁ አለ። ማንበብ አልችልም፣ መስማት ግን አለ ወረቀት መያዝ አያስፈልገኝም አለ። ሰው ሲናገር የተናገረውን ወረቀት ሳልይዝ በሙሉ ጭንቅላቴ ውስጥ አስቀምጠው። እሱ ይሄ ነው፣ እሱ ይሄ ነው፣ በቃ እሱ ይሄ ነው። የግድ ማንበብ አለ። ያልሆነውን የምንሆንበት አይደለም። Contentment እግዚአብሔር በውስጣችን ባስቀመጠው ነገር ማረፍ ማለት ነው። ብዙ ጊዜ ለወጣቶች ይሄ ችግር አለ። Peer pressure አለ። Peer pressure አለ። ምንድን ነው? በቃ ጓደኛ፣ የዘማሪ ጓደኛ ከሆናችሁ ዘማሪ መሆን ትፈልጋላችሁ። የሰባኪ ጓደኛ ከሆናችሁ ሰባኪ መሆን ትፈልጋላችሁ። የነቢይ ጓደኛ ከሆናችሁ መተንበይ ትፈልጋላችሁ። አይደለም፣ አይደለም። ለአንተ እድል ፈንታ አለ። በቃ ለአንቺ እድል ፈንታ አለሽ። በቃ ሰሞኑን አንድ የምንወደው ወንድም አለና እሱ ካሌጅ አስተማሪ ነው። ፌስቡክ ላይ በጣም ጽፎታል። ስለጻፈው እናገራለሁ። በጣም አስተማሪ ነው። የሚያስተምሩ ሰዎች የሚጋብዛል እና እንዴ እኔ ይሄን ነገር ልሞክረው እንዴ፣ church ልጀምር እንዴ፣ ሰው ሁሉ ፓስተር እያለ ይጠራኛል አለ እና ብዬ አልኳት አለ ለባለቤቴ፣ አንተ church ብትከፍት መጀመሪያ የማልሄደው እኔ ነኝ፣ መጀመሪያ church የማልመጣው እኔ ነኝ አለችኝ። አይደለህም ነው በቃ አንተ ፓስተር አይደለህም ነው ትርጉሙ። ማለት ራስህ ውስጥ ያለውን ነገር ስታውቀው እግዚአብሔር ለአንተ ውስጥ ያለው ነገር ማን ውስጥህ ያስቀመጠው ነገር በእግዚአብሔር ውስጥ ስትሆን እግዚአብሔር ከአንተ ጋር ያለው relationship ፍቅሩ ሲሞላ clear የሚያደርግልህ ነገር አንዱ እሱ ነው። ያን ጊዜ ያልሆነውን ሆነ እንደዚህ ሰው ሚስቱ እንዳለችው relationship ውስጥ ስትገባ ኧረ አትባል፣ ኧረ አንተ አትባል፣ ኧረ አንቺ አትባይ። ስለዚህ በቃ እግዚአብሔር በሆናችሁት ነገር በራሳችሁ ነገር እግዚአብሔርን አመስግኑ። ይሄ ተለማመዱ። በቃ እኔ እንዲህ አይደለም። የዛሬ 2 ወር አካባቢ አንድ ትልቅ ስብሰባ ነበር እና አንድ ባልና ሚስቶች ናቸው ያዘጋጁት። ብዙ የማያምኑ ሰዎች ናቸው እዛ ፕሮግራም ላይ ያሉት እና ምናልባትም በጣም አንድ 70 80 የሚሆን ቤተሰብ ያለበት ቦታ ነው። ከዛ እንዲህ አይነት ነገር በጣም ከማያምኑ ሰዎች ጋር ብዙ ፕሮግራም ያዘጋጃሉ። በኋላ በማግስቱ church አገኘሁት። ሳየው ምንም የለም እዛ ፕሮግራም ላይ፣ corner ላይ ነው ያለው። በቃ በ PowerPoint ኡን ያዘጋጅላታል ምኑን ምኑን እና ፊት ለፊት የምትታየው እሷ ናት። በኋላ ሄድኩኝና በጣም እግዚአብሔር ይባርክ፣ አንተ ባትገፋት ኖሮ፣ የአንተ support ባታገኝ ኖሮ እኮ በራሷ ተንደፋድፋ ምንም መሆን አትችልም አልኩት። እኔ እኮ እኔ እንደሱ አይደለሁም፣ እኔ አይደለሁም፣ በቃ እሷ ናት። እንዴት አልኩት። በቃ እሷ ይሄ ነገር ውስጧ አለ፣ በቃ ይሄ የእሷ ራዕይ።
እኔ እሷን support እንዳደርጋት ነው እግዚአብሔር repeatedly የሚያሳስበኝም በውስጤም ያለው ሸክም ይሄ ነገር ውስጧ ተቀምጦ ሳታረገው ብትቀር እግዚአብሔር እኔን የሚጠይቀኝ ይመስለኛል። Wow፣ በቃ አይደለም እሷ ነች። እና በጣም ከዛ በኋላ እንዴት አይነት በቃ ይሄ ልጅ ገና ብዙ ለወጣቶች የሚጠቅም ሰው ነው ብዬ አልኩኝ። በቃ ራሳችሁን ሆኑ። ምንድን ነው እግዚአብሔር በውስጣችሁ ያስቀምጠ? ልሻገር ወደ ሶስተኛው። ምን ማለት ነው contentment እያልኳችሁ እንግዲህ contentment ምን ማለት ነው? በጌታ መርካት፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል እግዚአብሔርን መውደድ contentment እርካታን ያመጣል አልኳችሁ። እርካታን ምን ማለት ነው እያለን እርካታን እያየን ነው። ሶስተኛው ከሁኔታው በላይ መኖር ማለት ነው። ከ circumstances በላይ፣ ከሁኔታው በላይ መኖር መቻል መለማመድ ምን ማለት ነው? አንተ relationship እያሰብክ ነው። ነገ ባል መሆን እያሰብክ ነው። ነገ አባት መሆን እያሰብክ ነው። አንቺም relationship እያሰብሽ ነው። ሚስት መሆን እያሰብሽ ነው። እናት መሆን እያሰብሽ ነው። In-laws ሊመጡ እያሰብሽ ነው። እነዚህ ሁሉ በጭንቅላታችን የሚመጡ ናቸው። ስለዚህ ይሄንን ስናስብ አንዱ በ circumstances ሁኔታዎች፣ ከሁኔታዎች በላይ አሁን ባላችሁበት ጊዜ ከሁኔታዎች በላይ መኖርን መለማመድ ያስፈልጋል። ምን ማለት ነው? ይሄን ማለት ህይወት ቅድም እንዳልኩት ህይወት ከውስጥ ወደ ውጭ የምንኖረው እንጂ ከውጭ ወደ ውስጥ የምንኖረው አይደለም። አቤት እቺ እንዳይን ብታደርጉልኝ። በቃ ህይወት ከውስጥ ወደ ውጭ የምንኖረው እንጂ ከውጭ ወደ ውስጥ የምንኖረው አይደለም። ስለዚህ ሁለተኛ ቆሮንቶስ ሐዋርያ ጳውሎስ 12:9 እና እስከ 10 እንደዚህ ይላል። እርሱ ግን ይላል ጸጋዬ ይበቃሃል፣ ኃይሌም ፍጹም የሚሆነው በድካምህ ጊዜ ነውና አለኝ። ስለዚህ የክርስቶስ ኃይል በእኔ ያድር ዘንድ ይበልጥ ደስ እያለኝ በድካሜ እመካለሁ። ክርስቶስ በድካም፣ በስድብ፣ በመከራ፣ በስደት፣ በጭንቀት ደስ የምሰኘው ለዚህ ነው። ስደክም ያን ጊዜ ብርቱ ነኝ። ስደክም ያን ጊዜ ብርቱ ነኝ። ሁኔታው የሚለኝን አይደለሁኝም፣ አይደለሁም። ሁኔታው ይሄ ምን ያውቃል ብሎ ሰዎች ቢያጣጥሉኝ አይደለሁኝም። ሁኔታው አይደለም፣ በውስጤ ምን አለ? ጸጋዬ ይበቃል። ሃሌሉያ! ውስጤ ያለው ነው የሚያኖረኝ፣ በቃ ነው የሚያኖረኝ። አንድ ጊዜ አንድ ልጅ በጣም አብረን እንሰራ ነበረና ወጣት ልጅ ነው። ሰርግ መሄድ አቆመ እና ሁልጊዜ ያው ወጣቶች ነን፣ አብረን ነው የምንሰራው። ሰርግ ሲሆን ቢሮአችን ብዙ ሰው ያገባል። የክርስቲያን organization ነው የምንሰራው፣ አገር ቤት ነው እና ወደ ሰርግ እንሄዳለን። በጣም ብዙ ሰርግ አለ የምንሰራበት፣ ወጣቶች ስለነበረ የተሰበሰበ እና እሱ መሄድ አቆመ ማለት ነው። ለምንድን ነው አንተ ልጅ ሰርግ አትሄድም እንዴ አልኩ። እባክሽ እነግርሻለሁ ሌላ ቀን፣ አልሄድም አለኝ። ቅዳሜ ሰርግ አንገናኝም ስለው አንገናኝም አለኝ። በኋላ ከነከነኝ። ለምንድን ነው የልጅ ሰርግ አልሄድም? እና ሰኞ ዕለት ተገናኘንና ንገረኝ አልኩት። ንገረኝ ማወቅ እፈልጋለሁ። ለምንድን ነው ሰርግ የማትሄደው አልኩት። ይሄ በቃ እኮ እኔ ያን ጊዜ relationship እንትን እንዳልኩኝ እንደተበላሸብኝ ሰው አያውቅም። ግን አንተ ኩራት ነው፣ ጥጋብ ነው፣ ለአንተ የሚሆን ሴት ጠፍቶ ነው። ለምንድን ነው የማታገባው? ሰርግ ላይ ሄጄ አለ አንተ መቼም ኩራተኛ ነህ አታገባም የማይለኝ ክርስቲያን የለም። የክርስቲያን ሰርግ። ስለዚህ እኔ የማልፍበትን ሰው አያውቅም። እኔ የማልፍበትን ሰው አያውቅም። ግን ሰዎች እንደዚህ ይሉኛል፣ በቃ እንደዚህ ይሉኛል። ስለዚህ ለምን ሰርግ ሄጄ ለምን ልጎዳ? ዋ በምንድን ነው እንትን እያለ ያለው? በውጭ። ዛሬ ደግሞ ያገባችሁ ሰዎች፣ ትልልቅ ሰዎች በአጋጣሚ ከሰማችሁ please ሰዎችን፣ ወጣቶችን ለምንድን ነው የማታገባው አትበሏቸው። They know ይፈልጋሉ፣ ማግባት ይፈልጋሉ ከምትሏቸው ጸልዩላቸው፣ ጸልዩላቸው፣ ያዝ አድርጉና ጸልዩላቸው፣ በቤታችሁ ጸልዩላቸው፣ ጸልዩላቸው። ብዙ ብዙ ልጆች በዚህ ይጎዳሉ። ብዙ ወጣቶች በዚህ ይጎዳሉ። ለምንድን ነው እንደዚህ የሚሉ? ለምንድን ነው እንደዚህ ብለው የሚጠይቁን ብለው ብዙ ወጣቶች ይጎዳሉ። ስለዚህ አትጠይቁ። በዚህ አጋጣሚ የምትሰሙኝ ወላጆች ካላችሁ በፍጹም አትጠይቁ። ልጆቼን እንኳን የውጮቹ ልጆቼን አራት ልጆች አግብተዋል። አንድም ቀን እንዲህ አይነት ጥያቄ አንስቼ አላውቅም። በፍጹም በፍጹም። እና መተው ይነግሩኛል። እንዲህ እከሌ እኮ እናቱ እኮ እንዲህ አንተ ልጅ ምን ማለት ነው ብለው አለችው ብለው ይነግሩኛል። አይባልም፣ አይባልም። ለ relationship እናዘጋጃቸዋለን እንጂ ለምን አታገባም፣ ለምን relationship አይኖርህም ብለን አንላቸው። እነሱ የኛ ለእግዚአብሔር የልጅ ልጆች አይደሉም። ልክ እንደኛው የእግዚአብሔር ልጆች ናቸው። ክብር ለእግዚአብሔር። ስለዚህ የውጭው ነገር ነው ይሄ ልጅ ህይወቱን ምን ገዛው? የውጭ ሁኔታ እንትን ያደርገዋል፣ ያስጨንቀዋል። ከሁኔታ በላይ ማለት pressure፣ የውጭ pressure ውስጡን አይነካም። ጸጋዬ ይበቃሃል አለኝ። ስደት ቢሆን ደስተኛ ነኝ፣ በክርስቶስ ደስተኛ ነኝ። መከራ ቢሆን በክርስቶስ ደስተኛ ነኝ። አታገባም ቢሉኝ እኔ ጌታ ኢየሱስ ክርስቶስ ሙሉ ፍቅር ሰጥቶኛል። ቆመሽ ቀረሽ ቢሉኝ አይሰማኝም። እኔ ክርስቶስ ፍቅር በልጦብኛል። ይህንን የሚያሰኝ circumstances በዙሪያው ያለውን ነገር ማለፍ የሚያስችል ህይወት መለማመድ። ይህንን ልምምድ ይሄ ከየት ይመጣል? ከቅድም እንዳልኳችሁ ከዛ ከፍቅር፣ ከዚያ በሙሉ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ፣ በፍጹም ኃይል ከመውደድ ውስጥ የሚወጣ contentment እርካታ ነው የሚወጣው። ፍቅሩ ጢም ሲል በቃ በቃ ይላል አይደል? አንድ ነገር የመሙላቱ ምልክት ምንድን ነው? በቃ እንላለን። በቃ ሞልቷል ማለት በቃ አብቅቷል። ስለዚህ circumstance አያቆምህ፣ ተለማመድ። ሰዎች በሚሉት ነገር አትያዙ። ጓደኞቻችሁ ብዙ ጊዜ ጓደኞቻችሁ ሲያገቡ ሁሉም ሰው ለማግባት ይነሳል። አይደለም፣ አይደለም፣ አይደለም። ጓደኛሞች ልንሆን እንችላለን፣ እህትማማች ልንሆን እንችላለን፣ ወንድማማች ልንሆን እንችላለን። የሰው ሁሉ እድል ፈንታ የተለየ ነው። ለሰው ሁሉ እግዚአብሔር አሻራችንን ልዩ ልዩ ያደረገው የኔ አሻራ የኔን የሚመስል አሻራ ያለው ሰው የለም፣ እኔ ብቻ ነኝ። ስለዚህ እግዚአብሔር እኔን የሚመስል ልጅ ያለው እኔ ብቻ ነኝ፣ ሌላ ልጅ የለው። ክብር ለእግዚአብሔር። በቃ ሌላ ልጅ የለው። አንቺ ብቻ ነሽ። አንቺን የሚመስል ሌላ ልጅ እግዚአብሔር የለው። ስለዚህ አንቺ የተወደድሽ የእግዚአብሔር ልጅ ነሽ። በቃ ማንም ቢወድሽ ማንም ቢጠላሽ ያን ፍቅር የሚነካብሽ የለም። የተወደድሽ ነሽ፣ አንቺ ብቻ ነሽ። ስለዚህ እነ ከሌ ቢያገቡ አንቺን አያገባሽም። ለአንቺ አለው እድል ፈንታ፣ ለአንቺ እግዚአብሔር እድል ፈንታ አለው። እግዚአብሔር እድል ፈንታን ይጠብቃል። በጣም እድል ፈንታ እግዚአብሔር የሰጠውን ሰው እግዚአብሔር ማን አይወስድም። እድል ፈንታችሁ ይጠብቃል። ዛሬ ይህንን ትምህርት የምትሰሙኝ ሰዎች እድል ፈንታችሁን እግዚአብሔር ይጠብቃል። ሳኦል አህያ ፍለጋ ወጣ። አህያ ፍለጋ ወጣና አህያው ጠፋ። አህያውን ፍለጋ ሲወጣ እዚህ ባለ ራእይ የለም አሉት። ባለ ራእይ የለም እና መጣ፣ ወደ ሳሙኤል መጣ። ሲመጣ ቁጭ በል አለው። ቁጭ በል አለውና አሽከሩን ጠራና ምን አለው? ቅድም ለዚህ ሰው የተቀመጠውን እድል ፈንታውን አምጣላት አለው። ታርዶ የተቀመጠ ማቀዝቀዣ እኮ የለም፣ Middle East ነው። አልተበላሸም። ምን ያህል ቀን እንደሆነ አላውቅም፣ ግን አልተበላሸም። እድል ፈንታውን አምጣለት ይብላ። ከታረደው አምጣለት አለው። እድል ፈንታ አይበላሽም፣ አይገማም፣ አይሸትም፣ አይበላሽም። ዛሬ ለአንቺ እግዚአብሔር ያስቀመጠውን እድል ፈንታ ማንም አይወስድም። ለአንተ እግዚአብሔር ያስቀመጠውን እድል ፈንታ ማንም አይወስድም። ስለዚህ ሰው ሁሉ ስላገባ አንተ ማግባት አለብህ ብለህ አሁን አትጨነቅ። የአንተ እድል ፈንታ አለ፣ የአንቺ እድል ፈንታ አለ። ይሄን መለማመድ ማለት ነው። እኔ አምላኬን አምነዋለሁ፣ አባቴን አምነዋለሁ። ቅድም ያልኳችሁ ልጅ ሰርግ አልሄድም ያለው ልጅ የተጎዳበትን ነገር ላንሳላችሁ። ምንድነው የተጎዳው? በጣም ለረጅም ጊዜ ሲወዳት የነበረ፣ ተስፋ ሲያደርጋት የነበረ እጮኛ ነበረችው እና የቤተሰብ ተጽዕኖ ከኛ ወገን የሆነ ሰው ማግባት አለብሽ አሉና እንግዲህ በዛም ጊዜ ማለት ነው፣ ይህን ታሪክ ማወራችሁ የዛሬ 30 ዓመት ታሪክ ነው የምነግራችሁ። እና በቃ ቤተሰቦቿን ማሳዘን አልፈለገችም። ስለዚህ በቃ ተለያየናል እና ተለያየን። እሷ ደግሞ ወደዚህ አሜሪካን ሀገር መጣች። ከዛም ጊዜ ጀምሮ አብረን እንጸልያለን። ይሞክራል፣ ይበላሻል፣ ይሞክራል፣ ይበላሻል። በቃ ቃቋል እንዴ እኔ እግዚአብሔር አልፈለግስ እንደሆነ አለ። በቃ የመጨረሻ መበለሻሸቱ ደግሞ በጣም በከባድ አይነት መበለሻሸት፣ በቃ በከባድ በሚጎዳ አይነት ነገር የሚወዳቸው ጓደኞቹ መጥተው ይወስዱበት በከባድ አበለሻሸት እና በጣም የተጎዳበት ጊዜ ነበር። እና ከዛ በጣም ነው የሚገርመው እየጸለይን በቃ በእንደዚህ አይነት ሰርግ አይሄድም ምናምን ብሎ ባለበት ጊዜ አንድ ቀን ቃቋ ላይ መጣ ነው። እግዚአብሔር ጸሎታችንን ሰማ። እንዲ አለ። ምን ነው አልኩት። ያቺ ትታው የሄደችው ልጅ ደወለችልኝ አልኩት። ደወለች፣ ይቅርታ አድርግልኝ። አይበላሽም። እግዚአብሔር ላንተ የሰጠ ከሆነ ማንም አይወስደውም ያንተን እድል ፈንታ። እግዚአብሔር ላንቺ ያዘጋጀው ሰው ከሆነ ማንም አይወስደውም እድል ፈንታ። ስለዚህ ግር ብለው ስላገቡ አትጨናነቁ። በኋላ ያልሆነ ቦታ ትገባላችሁ። ለማግባት ተብሎ ይገባል። ለማግባት ተብሎ አይገባም። ለ relationship ለመያዝ ተብሎ አያዝም። የእግዚአብሔር ፈቃድ አለበት ወይ ተብሎ ነው የሚገባው። እግዚአብሔር አለበት ወይ፣ ከኔ ጋር አለ ወይ ብሎ ነው የሚገባው። በጣም ነው የሚገርመው። ዛሬ ባለትዳር ባለትልልቅ ልጅ ካሌጅ የገቡ ልጆች አለው። ክብር ለእግዚአብሔር ይሁን። አይበላሽም፣ አይገማም፣ አይሸትም ወገኖቼ። ማንም አይወስደውም እግዚአብሔር ላንተ ያለው፣ እግዚአብሔር ላንቺ ያዘጋጀው። ስለዚህ በዚህ በፍቅሩ ሙላት ስትቀመጡ ምን ትሆናላችሁ? ከሁኔታ በላይ የመኖር ህይወት መለማመድ ትጀምራላችሁ። በክርስቶስ ጸጋ ታርፋላችሁ። ጌታ ይባረክ። አራተኛ፣ ጌታ በሚሰጥህ ኃይል በ provision ህ መታመንን ተለማመድ። Contentment እሱ ጌታ በሚሰጥህ ኃይል፣ ኃይል ነው እኮ፣ በሙሉ ኃይል ማለት እኮ contentment። እግዚአብሔርን መውደድ በሙሉ ኃይል፣ በኃይሉ contentment፣ በእግዚአብሔር ኃይል መተማመን መለማመድ ነው። Content ትለማመዳለህ፣ በ provision ኑ ትተማመናለህ። ክብር ለእግዚአብሔር። ዕብራውያን 3:16 ላይ እንደዚህ ይላል፣ በውስጥ ሰውነታችሁ እንድትጠነክሩ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲያስገዛችሁ እጸልያለሁ። ኃይል እንዲያስገዛችሁ እጸልያለሁ። ይሄ ኃይል በውስጣችሁ፣ ሃሌሉያ፣ ኃይል በ provision ኑ የሚያምን contented፣ እግዚአብሔር የኔ አምላክ ነው፣ የኔ ጌታ ነው፣ አይጥለኝም፣ አይተወኝም። በ provision ኑ በ power ኡ እግዚአብሔር ይችላል። ለሰው የማይቻል ለእግዚአብሔር ይቻላል። እንዴት ነው ኢትዮጵያ ውስጥ የተበላሸ relationship እንደገና ከአሜሪካን ሀገር መጥቶ relationship እንደገና ለሰው የማይቻል ለእግዚአብሔር የሚችል ኃይል አለ ማለት ነው። በዚህ ኃይል መታመን ማለት ነው። Contented ስንሆን በእግዚአብሔር ኃይልና በ provision ኑ እንታመናለን። ይሄ እድገት በዚህ እምነት፣ በዚህ መተማመን፣ በኃይሉ በመደገፍ ይሄንን ራስን ማለማመድ፣ ነገ relationship ሲመጣ ቢኖር ባይኖር ቢነሳ ባይነሳ ምን ትሆናለህ? ትቆማለህ፣ ትቆማለህ። ፍቅሩ አለ፣ በቃ ፍቅሩ አለ። ክብር ለእግዚአብሔር። ጌታ የተባረከ። አምስተኛ፣ ሌሎችን የሚጠቅም ማሰብን መለማመድ። ራስህን ማለት contentment ሌሎችን ማሰብ ነው የሚያመጣው። ምን ይላል? ፊልጵስዩስ 2:3-4 ላይ እንደዚህ ይላል። አእምሮ ይህ ምን ይላል? ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች እንዳታደርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ። ራስን በጣም በዚህ በእግዚአብሔር ፍቅር በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ፣ በፍጹም ኃይል ፍቅር ውስጥ ስትገባ ከራስ ትወጣለህ። ሌሎችን ምን ትሆናለህ? የክርስቶስ ሀሳብ፣ በክርስቶስ ያለው የሀሳብ ሌሎችን የማሰብ ሀሳብ አንተ ውስጥ ይገባል።
ታስባለህ። ባልንጀራህን እንደ ራስህ ማሰብ ትጀምራለህ፣ ታስባለህ። አስተሳሰብህ ይለወጣል። አስተሳሰብህ ይለወጣል። ክብር ለእግዚአብሔር ይሁን። ሙሉ ሲሆን፣ ውስጥ ሙሉ ሲሆን ከ selfish ነት ትወጣለህ። ይሄ ነው የሚያደርገው። ይሄ ፍቅር ሲሞላ፣ overflood ሲያደርግ፣ abundantly ሲሆን ምን ትሆናለህ? Selfish አትሆንም። Selfish አትሆንም። አንድ ጊዜ አንድ ልጅ መጣና ነገር፣ አንድ ጥሩ ልጅ ነበረች church ኣችን አለ። እና ጓደኛዬ አንተ እንዴት ነው፣ ይህች ልጅ እኮ በጣም ጥሩ ልጅ ናት እኮ፣ አብረን ነው የምናገለግለው አለ። እንዴ ይህችን ልጅ እንዴት ዝም ትላታለህ አልኩት አለ። አንተ ምን ትጠብቃለህ? እኔ ራስን ትተህ ለእኔ አሰብክ? አዎ። በኋላ እንዴት አሰብክለት አልኩት። ትንሽ እድሜ ከኔ በለጥ ይላል፣ ስለዚህ እሱ ቢያገባት ብዬ ነው። Wow wow! ይሄ ማለት ነው። ይሄ ማለት ነው። ይሄ ማለት ምን ማለት ነው? ባልንጀራህን ታስባለህ፣ ሌላውን ታስባለህ። ከራስህ ከስሜት ትወጣለህ። ለምን? የአንተ ስሜት ተሞልቷል፣ ጠግቧል። ሌላውን እንድታይ ያደርግሃል ማለት ነው። ክብር ለእግዚአብሔር። ስለዚህ ይሄ በፍጹም ነፍስ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ነፍስ የሚወደድ ፍቅር፣ በጌታ መርካት፣ በሁሉ ማመስገን፣ በተሰጠን ነገር ማረፍ፣ ከሁኔታ በላይ መኖር፣ በጌታ ኃይል በ provision ኑ መታመን ለ relationship ታዲያ ምን ይጠቅማል ልትሉኝ ነው። ይጠቅማል፣ በጣም ይጠቅማል። ቅድም እንዳልኳችሁ ምን እየሆናችሁ ነው? አንተ እኮ relationship ስታስብ እኮ ባል መሆን እያየህ ነው፣ ጓደኛ አይደለም የምታስበው። Relationship ስታስቡ ወደፊት እንመጣበታለን። ማንን ላግባ በሚል ርዕስ ላይ ስንመጣ እሱ ጋር እናየዋለን። Relationship ስታስቡ ትዳር ካላሰባችሁ relationship ኡ ትክክል አይደለም። እሱን ወደ ሌላ ጊዜ እንመጣበታለን። ጓደኛ movie አብሮ የሚገባ፣ እየበላችሁ እየጠጣችሁ hangout እያደረጋችሁ እየሳቃችሁ ለመምጣት እሱ አይደለም፣ እሱ አይደለም። Relationship ስታስብ ትዳር ታያለህ፣ ትዳር ታያለህ። Relationship ስታስቢ ትዳር ታያለሽ። ይህን ሰው እንዴት ነው የማየው? ይችን ሴት እንዴት ነው የማያት? ወደፊት እንመጣበታለን። ግን ይህንን እያየን ስለሆነ ራሳችሁን በዚህ በእግዚአብሔር ፍቅር ሙሉ ስታደርጉ ፍቅር ለመስጠት ready ትሆናላችሁ። Relationship እኮ ሰው የሚፈልገው ፍቅር ፍለጋ ነው። ፍቅር፣ የምትወደኝ፣ የምትወደኝ፣ የሚወደኝ። አንድ ጊዜ በጣም የቆየ ነው፣ አገር ቤት እያለ አንድ ሰው መጣና ይገርምሻል፣ ይቺ ልጅ በፍጹም take care አታደርግልኝም፣ take care አታደርግልኝ፣ አትጠነቀቅልኝ፣ ምን በቃ ገና እኮ relationship ነው። ምን በላህ አትለኝ፣ ምን ጠጣህ አትለኝ፣ አትጠይቀኝ፣ በቃ ምንም አታስብልኝም። ምን ማለት ነው? ምን ማለት ነው? አልሞላማ። ይሄ ሙሉ መውደድ አልሞላም እሱ ውስጥ። ገና ከምን ይጠብቃል? ከሰው ይጠብቃል። ከሰው ፍቅር የሚጠብቅ ሰው በእግዚአብሔር ፍቅር ሙሉ ያልተሞላ ሰው ነው። እኔ ዛሬ ይችን ብያችሁ ብሄድ እንኳን ይበቃኛል። የእግዚአብሔር ፍቅር በሙሉ ልብ፣ በሙሉ ነፍስ፣ በሙሉ ሀሳብ፣ በሙሉ ኃይልህ አልወደድከውም እግዚአብሔር። ይሄ ፍቅር overflood አድርጎ ቢሆን ኖሮ፣ ተትረፍርፎ ቢሆን ኖሮ የምትሰጠው እንጂ የምትቀበለው አትፈልግም። የእግዚአብሔር ቃል አልኩት። ወንድ ነው ያፍቅር የተባለው፣ ሴት ነው አፍቅር የተባለው አልኩት። አገልጋይ ነው፣ እግዚአብሔርን የሚያገለግል ሰው ነው። አረሰው። እንዴት ነው ከእሷ የምትጠብቀው? ታዲያ ለምንድን ነው ማገባት አለ። ታዲያ ለምንድን ነው ከእሷ ጋር አለ እንደዚህ እንድትሆን ነው እንዲ ከሆነ በጣም ተሳስተሃል። እንደ ክርስቶስ ኢየሱስ ልትሰጥ ነው እንጂ ራስህ፣ ኢየሱስ ክርስቶስ ቤተክርስቲያንን ወዶ ገንዘቡ አደረጋት ነው የሚል የእግዚአብሔር ቃል። ራስን ሰጥተህ ገንዘብህ ልታደርጋት ነው እንጂ take care ልታደርግ እንደዛ አይደለም። አልሞላም። ስለዚህ ይሄ ሰው basic ወደኋላ መመለስ አለበት። ወደኋላ እንዳትመለሱ፣ ከገባችሁ በኋላ ወደኋላ እንዳትመለሱ ነው። ይህን ትልቅ ሚስጥር የምነግራችሁ። በእግዚአብሔር ፍቅር ውስጣችሁ ሲሞላ ፍቅር አትፈልጉ። ፍቅር ለመስጠት እንዴት አድርጌ ላስደስታት፣ እንዴት አድርጌ ላስደስታት፣ show off አይደለም ይሄኛው እንዴት አድርጌ ላስደስታት በጣም ከእግዚአብሔር የሆነ ነው። አንዳንድ አሉ እስኪያገቡ ድረስ በእጮኝነት ጊዜ ልነጠፍልሽ የሚሉ፣ ከዛ በኋላ ደግሞ ተደፊ የሚሉ፣ እንደሱ አይደለም። ይሄኛው throughout፣ ምክንያቱም እሱ ጠግቧላ፣ ፍቅር ጠግቧል፣ ፍቅር ጠግቧል። ያኛው መሳቢያ ነው፣ ማታለያ ነው።
ከመግባቱ በፊት በር ይከፍታል። ከመግባቱ በፊት አበባ ይዞ ይጠብቃታል። ከመግባቱ በፊት በጓደኝነት ወንበር ይስባል። ካገባሽ በኋላ ሲያደናቅፋት ተደፊ፣ በፊት እኔ ልደፋ ነው። እሱን አይደለም እያልኩ። ይሄ እግዚአብሔር ፍቅር የሞላው ሰው እንዴት አርጌ ላጥግባት፣ እንዴት አርጌ ለስጣት። እኔ በጣም በጌታ ፍቅር የጠገቡ ወንድሞች አውቃለሁ። በትዳራቸው ሁል ጊዜ ሚስቶቻቸውን እግር የሚያጥቡ አውቃለሁ። ሁል ጊዜ ሁል ጊዜ ሚስቶቻቸውን እግር ያጥባሉ። ልጆች ለምደዋል። አሁን ይሰለፋሉ አለ። ሁሉም ከእሷ ቀጥለው ይቀመጣሉ አለ። በጣም ደስ ይለኛል እግሯን ሳጥብ። ሞልቷላ። የሞላውን ነው የሚያካፍለው። ካልሞላው ግን ይጠብቃል። እግሩን መታ እስክታጥበው ይጠብቃል። አልሞላበትማ፣ ውስጡ የተትረፈረፈ ነገር ካልሞላ እንደውም ትጠብቃለህ። ይህች ልጅ ምን ሆናለች? እንዲህ አለች፣ እንዲህ ተናገረች፣ አፏን ትቆጥራለች። ሲሞላ ግን እንዴት ላፍቅራት፣ እንዴት ላስደስታት፣ እንዴት ልርዳት፣ እንዴት ላጥግባት። ይሄ gauge ህን እያየ ጌጁ ሲጎል ልክ የመኪና ጋዝ እንደሚሞላ ጌጁ ሲጎል በርህን ዘጋ አድርገህ ጌታ ፍቅርህ አይጉደልብኝ፣ ሙላኝ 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 የሚል መዝሙር ነበረ ድሮ። ዘማሪ አይደለሁም፣ አይዟችሁ አልዘምርባችሁ። ሙላኝ የሚባል መዝሙር ነበር። ዛሬ ሙላኝ፣ ነገ ሙላኝ፣ ፍቅር እየትረፍረፍልኝ። ሰው ሲትረፈረፍለት ነው ሌላውን ሰው ለማቀፍ፣ ለሌላው ሰው ለማዘን፣ ለመራራት፣ ለማስደሰት የሚኖር። ልክ እንደዚሁ በውስጣችሁ የእግዚአብሔር ፍቅር ሲሞላ ታትረፈረፋላችሁ። ስለዚህ important ነው ጌታን መውደድ እና contented ሆነ መርካት በጣም መሰረታዊ ነገር። እኔ ጌታን ወደዋለሁ፣ እኔ ሰው አያስፈልገኝም፣ እኔ በቃ fine ከጌታ ጋር የሚባል ነገር የለም። ጌታን ከወደድ ፍቅር የተሰጠ የተሞላኸው ለሌላው ልታተርፍ ነው፣ ለሌላው ልትሰጥ ነው። እንደዚህ የሚባል ነገር በሩን ዘግቶ የሚጸልይ፣ በሩን ዘግቶ በቃ ጌታ ጌታ የሚል ሞልቷል። 24 ሰዓት ሚስቱ ደፋ ቀና ስትል ዞር ብሎ ማያየት ሰው እንዲህ አይነት ፍቅር የለም። የጌታ ፍቅር ሲሞላ እንዴት ልርዳት፣ እንዴት ላግዛት፣ እንዴት ልሁን፣ ይሄንን ነው የሚያሰኘው። ስለዚህ ዛሬ በ contentment ህይወት መለማመድ ውስጥ እንድትገቡ አደራላችኋለሁ፣ አደራላችኋለሁ። ሴት እግዚአብሔርን የምትፈራ ሴት የተትረፈረፈ እግዚአብሔር ፍቅር በውስጧ ሲሞላ ወይኔ ባሌ ወደደኝ፣ አበባ ሰጠኝ፣ እንዴ ጓደኛ አንድ ቀን እንኳን ጋብዞኝ አያውቅም፣ አንድ ቀን ስጦታ ሰጥቶኝ፣ ይሄ ጥያቄ የለም። Already ምን ሆናለች? ሞልታለች። እንደውም በምን surprise ላርገው፣ በምን ላስደስተው፣ እንዴት ላርገው? ለምን እዚህ ጋር የሞላ ነገር አለ። የሞላ ነገር ሁልጊዜ ይተርፋል። ጎዶሎ ነው እኮ የሚጮኸው፣ ጎዶሎ ነው የሚንኳኳው። የሞላ ነገር ድምፅ የለውም። የሞላ ነገር ይፈሳል፣ ይፈሳል። በጣም ያው ቤተሰብ ብዙ እናማክራለን እና ይመጣሉ። አይወደኝም፣ አንድ ቀን ቃቁ እወድሻለሁ ብሎኝ አያውቅም። ሲበዛብኝ ምን አንቺ እግዚአብሔር 365 ጊዜ ለየቀኑ አንዳንድ ቀን እወድሻለሁ ብሎሻል፣ ምን ትፈልጊያለሽ ከዚህ በላይ ብያቸውን አውቃለሁ። ማለት አያስፈልግም እያልኩ አይደለም፣ ያስፈልጋል። ግን ይሄ ሲሞላ ያንን ጸጥ ያደርገዋል። ጉድለቱ አይታይም፣ አይታይም። በቀደም አንድ ነገር article እየጻፍኩኝ ነበረ እና ስለ መንፈስ ቅዱስ ነው እየጻፍኩኝ አንዲት እህት ደወለችልኝና ቃቁ ያን ነገር share ላደርግሽ ነው የደወልኩት አለች። አገልጋይ ነች፣ full time ነው የምታገለግል። ምንድን ነው አይገርምሽም አለች። በጣም አንድ ባለቤቴ መስራት ያለበት ነገር ነበረ እና ያንን ነገር ለእሱ ነው የሚመለከት ነው። እባክሽ ትቼዋለሁ፣ የእግዚአብሔር ፈቃድ ይሁን አይሆናል ብሎ ልቡ ውድቅ ብሎበት አየሁት አለች። ምን ማለትህ ነው? ይሄማ እንደዚህ አይደለም። ፎርሙን ሞልተህ በደንብ እግዚአብሔር ፈቃድ ከሆነ ይቀጥላል፣ ይህንንማ ማቆም አለብህ አልኩት አለች። መቀጠል አለብህ እና ሙላ ላክላቸው፣ ሰርተህ document ኡን ሰርተህ መላክ አለብህ። Document ኡ minimum አንድ ሳምንት ለመስራት ይፈልጋል አለች። ብዬ ሮጬ መኪና ውስጥ ገብቼ ወደ ስራ ሄድኩ አለች። ስራዬ ከገባሁ በኋላ ከአንድ ከ4 ከ5 ሰዓት በኋላ ደወለልኝ አለች። ደወለልኝና አይገርምሽም document ኡን ጽፌ document ኡን ጨርሼ ኢሜይል አረኳቸው አለኝ። በዚህ ፍጥነት አልኩት አለች። አዎ ላኩላቸው አለኝ አለች። ወይ ጉድ አልኩት አለች። ይገርማል። በቃ ይሄን ልነግርሽ ነው ብሎ ስልኩን ዘጋ። ወዲያ ውስጤ ሌላው thank you እንኳን ቢቀር ጌታ ይባርክሽ አይልም። ትቶት የነበረውን ነገር አነሳስቼ ልቡን እንደዛ አድርጊው thank you እንኳን አይ ብዬ ልቤ ክፍት ሲል መንፈስ ቅዱስ መጣለች። አንቺ እኮ የምትመች ረዳት ነው። የረዳትነትሽን ስራሽን ሰርተሻል። በቃ የማትጠቅሚ ባሪያ ነሽ፣ አለቀ። Role ሽ ነው ሲለኝ አለች መንፈስ ቅዱስ ብድግ አደረገኛለች። እወድሃለሁ ብዬ ተነሳሁ። ሃሌሉያ። ሲትረፈረፍ የእግዚአብሔር ፍቅር ውስጣችን ሲትረፈረፍ ሲሞላ ሌላውን ለመርዳት ትነሻለሽ እንጂ ባሌ thank you አላለኝም፣ ይሄን አላረግልኝም፣ ጥያቄውን ይወስድብሻል። ክብር ለእግዚአብሔር ይሁን። ጌታ የተባረከ ይሁን። እንግዲህ ጌታ የተመሰገነ ይሁን። ሁለተኛውን ዛሬ ሶስተኛ ጊዜያችን ነው። ዛሬ እንዴት ነው ለ relationship የምንዘጋጀው የሚለውን ሁለተኛውን ክፍል አብረን አይተናል። ጌታ ይባረክ። ጌታ እንደተናገራችሁ አምናለሁ። ግን በዚህ አጋጣሚ ጌታን ድንገት የገባችሁ ሰዎች ካላችሁ ይህንን ህይወት አላውቀውም ምነው እነዚህ ሰዎች የሚያወሩት ነገር ጠንከር ያለ ነገር ይመስላል ብላችሁ የምትሉ እስቲ screen ኑ ላይ በምታዩት ቁጥር ደውሉ። ዛሬ ህይወታችሁን ለጌታ ለኢየሱስ ክርስቶስ ስጡ። በቃ ዛሬ እግዚአብሔር ለምን አስገባችሁ? ለምን እግዚአብሔር ድንገት ይህንን እንድታዩ ለምን አደረጋችሁ? እሺ ህይወታችሁ ውስጥ ቅዝቅዝ ብሎባችሁ በ relationship ተጎድታችሁ ከጌታ ቤት የወጣችሁ አላችሁ። ዛሬ አለ ኢየሱስ፣ የሚወድ ኢየሱስ አለ። ማንም ባይወድህ ማንም ባይወድሽ ጌታ ኢየሱስ ክርስቶስ ራሱን አሳልፎ የሰጠሽ ይወድሻል። ጌታ የተባረከ ይሁን። ስለዚህ አብረን እንጸልያለን። ራሳችሁን ለጌታ ስጡ፣ ስጡት ለጌታ። ጌታ ነፍሳችሁን ይቀበላል። ባላደራ ነው፣ እውነተኛ ታማኝ ባላደራ ነው። ጌታ እስከ መጨረሻ ከእናንተ ጋር እጃችሁን ይዟችሁ ይሄዳል። ክብር ለእግዚአብሔር። በጌታ በኢየሱስ ክርስቶስ ስም ነፍሳቸውን አንተ ተቀበል፣ ተረከባቸው። ጌታ ሆይ ጨክነው እንዲደውሉ፣ ጨክነው ሰው እንዲያገኙ፣ እንዲቀጥሉ፣ እንዲበረቱ እርዳቸው። እግዚአብሔር ሆይ ደግሞ በ relationship የተጎዱ፣ relationship የተበላሸባቸው፣ ሰውን ማመን ያቃታቸው፣ ሴት ማመን ያቃታቸው፣ ወንድ ማመን ያቃታቸውን እግዚአብሔር ሆይ ወጣቶች በኢየሱስ ክርስቶስ ስም እጸልያለሁ። ውስጣቸውን እንድታድስ በሚሰሙት የእግዚአብሔር ቃል በዚህ በተትረፈረፈው ፍቅር እንድታገኛቸው በኢየሱስ ስም እጸልያለሁ። በመንፈስ ኃይል ውስጣቸውን እንድታነቃቃ እጸልያለሁ። እንድታግዛቸው ደግሞ ገና እየገቡ ያሉትን ብርሃን እንድታሳያቸው፣ በመንገዳቸው ላይ ፍንትው ያለ አቅጣጫ እንድታሳያቸው፣ በ wrong አቅጣጫ የሄዱትን ደግሞ በኢየሱስ ክርስቶስ ስም ወደ አንተ ወደ ሆነው አቅጣጫ እንድትመልሳቸው በክርስቶስ ኢየሱስ ስም እጸልያለሁ። መንፈስ ቅዱስ ስለሰጠን ስለዚህ ጊዜ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም ጸለይኩ። ጌታ ኢየሱስ ይባርካችሁ። ተባረኩ። ጌታ ቢፈቅድና ብንኖር ደግሞ ተከታዩን ክፍል በሚቀጥለው ሳምንት አብረን እናያለን። ተባረኩ። ወዳችኋለሁ።